ለአካፋ አካፋ እንበለው። ሀጫሉ ከህወሓት ውጪ ሌላ የሚገድለው የለም። ወደድክም ጠላህ። ይህ ሆን ተብሎ የተደረገ ነው። በቃ ሶስት አራት ዓላማዎች አሉት። ለምንድን ነው ሀጫሉ ሰሞኑን በሚዲያ ወጥቶ ስለ ምኒልክ መጥፎ ነገር ሲናገር የነበረው? ሀጫሉ የታሪክ ምሁር ነው። ሀጫሉ የተቃዋሚ ድርጅት ነው። ሀጫሉ ዘፋኝ ነው። በዘፈኝ ስሜቱ መንገር ይችል ነበር። ግን ሆን ብለው እሱ እንዲበላ ራሳቸውን ገድለው መጨረሻ ላይ ሁለቱን ህዝብ ኢትዮጵያን ሰላም እንዳታገኝ ለማበጣበጥ፣ ከዛ እኛ ተከፋፍለን እርስ በርሳችን ሲሪያና ሶማሊያ እንድንሆን የተደረገ ሴራ ነው። ስለዚህ ኢትዮጵያውያን በዚህ ላይ ቆም ብለን ማሰብ አለብን። ይህ ከማንም ብሔር ጋር የሚያያዝ ነገር የለውም። ለዛ ነው እኔ ደጋግሜ፣ ሁላችን ደጋግመን የምንናገረው፣ የኢትዮጵያ ህዝብ ህወሓት ካልጠፋች ኢትዮጵያ ሰላም አታገኝም። ነገ ጠዋትም ሌላ አዳዲስ ዜናዎች እንሰማለን። ገና አዳዲስ ዜናዎች ከዚህ የባሱ ገና መግደል ይቀጥላል። የህወሓት አክቲቪስቱ ዶክተር ዘጸአት ምን ብሎ እንደጻፈው እዩ። የህወሓት አፈቀላጤው ዘጸአት immediately ምን ብሎ እንደጻፈ እዩት። ቴዲ አፍሮ ነገ የአባይ ዘፈን ስለሚዘፍን አማራው ሀጫሉን ገደለ ብሎ ነው የጻፈው። You see ከየት ከማን ከማን ጋር እያያያዙት እንዳሉ እሰቡት እንግዲህ። ስለዚህ እኛ እየተሸወድን ነው። ኢትዮጵያውያን እኛ ሰላም አናገኝም። የተከበርክ የኦሮሞ ህዝብ አሁንም ረጋ ብለህ አስተውል። አሁን በሌላ ብሔር ላይ ጣት እንዳትቀስር። አሁንም የኢትዮጵያ አደጋ ህወሓት ነች፣ ሌላ የለም። በእርግጠኝነት ነው የምነግራችሁ፣ በእርግጠኝነት የህወሓትን ክፋት የማያውቅ ካለ እውነት ሊመስለው ይችላል። ሌላ አይገድለው። ሀየሎምን ገድላለች። እንኳን ሀጫሉ ከእሷ ጋር 17 ዓመት ሙሉ የተዋጋ ለእሷ የደማ ሀየሎምን ገድለዋለች። በረ ሻዕብያን ገድለዋለች። ስለዚህ አሁን ቆም ብለን እናስብ፣ በስሜት አንነዳ። ሁለቱን ብሔር ኦሮ አማራ አንድ ስለሆነ ነው ህወሓት ከመላው ኢትዮጵያ ተጠራርጋ የተባረረችው። ስለዚህ ወደ ቤተ መንግስት ለመመለስ ያላት ብቸኛው አማራጭ አማራውና ኦሮሞው እንዴት ነው የሚባላው ተብሎ በስትራቴጂ ተይዞበታል። በስትራቴጂ ተይዘዋል። እየተመከረ ነበር መቀሌ ላይ በጀት ተበጅተዋል። ይህ እውነታ መናገር አለብን። ይህ ሀቅ መናገር አለብን። ስለዚህ ሀጫሉ አሁንም ማንም አይገድለው፣ 100% እርግጠኛ ነኝ። ማነው የመግደል experience ያለው? ማነው እጁ ረዥም? ማነው ትጥቅ ያለው? ማነው 27 ዓመት ሙሉ ሲያሳድድ በ system ሰዎች ሲገድል የነበረ? አንድ ሁለት ዓላማ ነው አሁን የሀጫሉ መገደል። ህወሓት በኢትዮጵያ ያሉ ተጋሩ እንዲመቱ ትፈልጋለች፣ እንዲጨፈጨፉ ትፈልጋለች። ትናንትም ሰርታለች። ውስጥ ለውስጥ እያሰረች ለምን እዛ ከተጨፈጨፉ ይኸው ኢትዮጵያ የምትባል አገር ሀገርህን አይደለም መኖር አትችልም። ስለዚህ ና ተገንጠል ለማለት የተደረገ ሴራ ነው። ሆን ተብሎ ቴዲ አፍሮ ነጠላ ዜማ በሚለቅበት ተቀነባብሮ በህወሓት በነጌታቸው አሰፋ በነ ስብሐት ነጋ የተቀነባበረ ጥቃት ነው። እመነኝ ኦሮሞ፣ እመነኝ አማራ፣ እመነኝ ኢትዮጵያዊ። ይህ እውነታ ነው። ይህ ሀቅ ነው። ይህ ምስኪን ዘፋኝ ለፖለቲካ ቁማር የተጠቀመችው ራሷ ህወሓት ነች። ረጅም እጅ አላት እሷ። ሌላ ነገር ሌላ እናያለን። እኛ ዋጋ ከፍለን የሚከፈል ከፍለን ህወሓትን እናጥፋ የምንለው ለዚህ ነው። አንተኛም። በሰላም መተኛት አንችልም። ህዝባችን በሰላም አይተኛም። የትግራይ ህዝብ እንደ ትናንቱ በእነሱ ስሜት ተገፋፍቶ ሌላ ቦታ እንዲጨፈጨፍ ነው የሚፈልጉት።
ከተጨፈጨፈ እንገነጠላለን ይላል። ምክንያቱ የእነሱ ልጆች አሜሪካና አውሮፓ ነው ያሉት። የእነሱ ልጆች ትግራይ ውስጥ ልዩ ኃይል እየጠበቃቸው ነው ያሉ። ትግራይን ለመገንጠል ያላቸው ብቸኛ አማራጭ እንደዚህ እየተነኮሱ ትግራዋይ እንዲመታ፣ ሁለቱም ብሔር especially ኦሮሞና አማራ እንዲጣሉ ማድረግ ነው የነሱ ዓላማ። ምክንያቱ አይተናል። 27 ዓመት ሙሉ የገዙን፣ በዘር የለያዩን አማራና ኦሮሞ ስለለያዩ ነው። አሁን አማራና ኦሮሞ አንድ ሲሆን እነሱ ተባረሩ፣ ዞር በሉ ተባሉ። አማራው ደግሞ ምን አለ? ትግራይን አልነካም አለ። ኦሮሞ ውስጥ እንዴ ነውር ነው፣ ሰው አይነካም፣ ጉድፍቻ የምናሳድግ ትግራዋይን ምን አደረገን? ሌባው የቀን ጅብ ህወሓት ነው እንጂ ሲል ህወሓቶች ትግራዋይ እንዲመታ ሌላ ሴራ ዘየዱ። ይኸው ሀጫሉን ዛሬ ገደሉት። ስለዚህ እንዋጠው፣ እንያዘው። ይህ ሀቅ ነው። ሌላ ማንም አልገደለውም። ሌላ ረዥም እጅ የለም። ህወሓት ነች። በግምት ምናምን አትበሉ። ግምት የለውም። ይሄ ማንም ኃይል ሊገድለው አይችልም። ይህ ማንም ህፃን ልጅ የሚያውቀው የፖለቲካ ቁማር ነው። ማንም ህፃን ልጅ guess የሚያደርገው ነገር ነው። ጊዜ ተጠብቆ አባይን ከግብፅ ጋር እየተጨቃጨቀች ባለችበት ሀገራችን፣ የአባይ ዘፈን ቴዲ አፍሮ እንዲዘፍን በተባለበት ጊዜ፣ አማራውና ኦሮሞ በተቀራረበበት ጊዜ፣ ሰላም መተንፈስ በምንጀምርበት ጊዜ ሆን ተብለው calculate አድርገው ያደረጉት ስራ ነው። ዋጠው፣ ዋጠው። ይሄ ሌላ ኃይል በምንም ተአምር ሊያደርገው አይችልም። አቅሙም የለው፣ ሞራሉም የለው፣ ዝግጁነቱም የለው። አያዋጣውም፣ አያዋጣውም። በፖለቲካ ኃይል ስናየው ለምሳሌ እንበልና ሌላ ኃይሎች ወይ ከአማራ በኩል ወይ ከኦሮሚያ በኩል እኮ አርገውት ብንል አያዋጣቸውም። ኪሳራ ነው የሚበልጠው። ለምን? ሀጫሉ መግደል ማለት ማቃቃር ነው፣ ሁለቱን ማለያየት ነው። ስለዚህ ሁለቱ እንዲለያይ የሚፈልገው ማን ነው? በሁለቱን ህዝቦች ጥምረት የተመታው፣ አሁንም የቀብር ስነ ስርዓቱ እየቀረበ ያለው ድርጅት ምን ማድረግ አለበት? ሁለቱን ህዝቦች አማራና ኦሮሞ ማጣላት አለበት። ትናንት ምኒልክ ጡት ይቆርጥ ነበር ብሎ በ23 ሚሊዮን ሐውልት የሰራ ድርጅት ዛሬ ኦሮሞና አማራው ለማጣላት ሀጫሉ እንደማይገድል ምንም ማረጋገጫ የለንም። ምንም ማረጋገጫ የለንም። ይገድለዋል። ትናንት ምን እየሰሩ ነበረ? ኦሮሞውና አማራው እንዲጣላ እነሱ 4 ኪሎ ቁጭ ብለው 40 50 ዓመት እንዲገዙ፣ ከመቶ ምናምን ዓመት ምኒልክ ጡት ይቆርጥ ነበር ለኦሮሞ ብለው በ23 ሚሊዮን ነው ጨርጨር ላይ ኦሮሚያ የሰሩት። ስለዚህ እነዚህ ሰዎች በ inferiority complex የተጠቁ ናቸው። የበታችነት ስሜት ያላቸው ሰዎች ናቸው። አንዱ ብሔር ከአንዱ ብሔር ጋር በሰላም እንዲኖር አይፈልጉም። ኢትዮጵያ የሰላም እንቅልፍ እንድትተኛ አይፈልጉም። እነሱ ድምፃቸው መስማት የሚፈልገው የህፃናትን መሞት፣ የህዝቦች ከቦታ ወደ ቦታ መፍለስ፣ የዜጎች በአስፋልት በጥይት መገደል፣ ለነሱ ይህ ደስታ ነው። ለነሱ ይህ የሰላም እንቅልፍ ነው። ያጠፋሁን የለም። ብሔር ብሔረሰቦች ችግራችን ፈተን አብረን እንስራ፣ ኢትዮጵያን አንድ እናርጋት እያሉ ነው። ለነሱ ይህ እንቅልፍ አይሰጣቸውም። ታሪካቸው እንደዛ አይልማ። የ27 ዓመት ታሪካቸው ስብሰባ ሲያደርጉ ህዝቡ እንዴት እናርገው፣ ህዝቡ እንዴት እናፋቅረው ሳይሆን ምን ብለን እንዴት እናጣላው፣ አማራው ከኦሮሞው እንዴት እናባላው፣ ኦሮሞውና ሶማሊያው እንዴት እናጋጨው፣ ትግራዋይ በኢትዮጵያ እንዲጠላ ምን ማድረግ አለብን? ይህ አይደል ታሪካቸው? እኛ እኮ ስለምንረሳ ነው አዲስ የሚመስለን። ይኸው አጫሉ አሁን ሆነ እንጂ ትናንት እኮ ብዙ ተገድለዋል። በኦነግ ሰበብ በየሆቴል እየገቡ ቦምብ አላፈነዱም? ስንት ሰዎች አልጨፈጨፉም? አልጨፈጨፉም ወይ?
ህገ መንግስት ሲጸድቅ እንደዚህ የሚጨፍረው ሰውዬ ሙስሊሙ መንገድ ዝዋይ ጠብቀው ህወሓት አልገደለችውም? ከዛ ኦነግ ነው አልተባለም? ይህ አናቅም? እኛ እኮ ስለምንረሳ ነው። ስለዚህ አሁንም ቆም ብለን እናስብ። በእርግጠኝነት ከ100% በላይ እኔ እርግጠኛ ነኝ፣ ይህ የሚያደርገው ህወሓትና ህወሓት ብቻ ነው። የሚያዋጣውም ለህወሓት ነው። ያዋጣል ስል ለፖለቲካ ክፋት፣ ለፖለቲካ ቁማር እንጂ ሰው መግደል አያዋጣም። በእግዚአብሔር ዘንዳም ኃጢአት ነው። እኔ ራሱ መጀመሪያ ዜናው ስሰማ ቀልድ ነው የመሰለኝ፣ እውነት አላመንኩም ለራሴ። አስተኙት ምናምን ብዬ ዝም ብዬ ነው፣ በቃ የቀልድ ነው የመሰለኝ። አይደረግም ብዬ፣ እንዴት ይደረጋል በታስባለህ። ስለዚህ አሁንም ኢትዮጵያውያን ገና የቤት ስራ አለን፣ ገና አልተጠናቀቀም። እነዚህ ሰዎች በምድር እስካሉ በሰላም አንኖርም። ስብሐት ነጋ በሰላም በምድር እያለ እኛ ተያይዘን አናድግም፣ ተያይዘን አንኖርም። ስለዚህ አሁንም የተከፈለ ኪሳራ ተከፍሎ ህወሓትን ለአንዴና ለመጨረሻ ጊዜ ማጥፋት አለብን። ካልሆነ ግን ይኸው ዛሬ አማራ ክልል ተገደለ። መቼ ነው ቆቦ ሁለት ሰዎች ተገደሉ? በየቀኑ የመግደል ዜና ነው የምንሰማው። በየቀኑ የመግደል ዜና ነው የሚሰማው። ይህ ልምድ ያለው ማን ነው? እናውቃለን ሁላችን። ሌላ ልምድ ያለው የለም። አያዋጣውም። በሀጫሉ መሞት፣ በሀጫሉ assassination በጣም የሚጠቀመው ሆን ብሎ ያቀነባበረው ህወሓት ነው። ነገ ጠዋት ምክንያቱ ህዝቡ ይወጣል፣ አማራውና ኦሮሞ ይባላል ብላ ነው የጠበቀችው። አይደለም፣ never back again። እንደዚህ ከተደረገማ ተሳካላት፣ ተሸወድን ማለት ነው። ተሸወድን ማለት ነው። እሷ እንደዛ ነው የምትፈልገው። እዩት አክቲቪስቶች ምን ብለው እየጻፉ እንዳሉ። እነ ዘጸአትን የጻፉት እዩ። ዘጸአትን የጻፈው እዩት። በጣም የሚያሳዝናችሁ ነገር ነገ ጠዋት ታዋቂው ቴዲ አፍሮ የአባይ ዘፈን ስለሚለቅ አማራው ሀጫሉን ገድሎ አደረ። አንዱ ደግሞ ምን አለ? ቴዲ አፍሮ መቀሌን ተደበቅ አሉት። ይህ ሰው you see እንዴት እያባሉ እንደሆነ አያችሁ። ቴዲ አፍሮ መቀሌን ተደበቅ በሉት። ምን ማለት ነው? ይሄ ኦሮሞ ተነስና ለቴዲ አፍሮ ግደል ነው። ሌላ መልእክት የለው። ሀጫሉ ስለገደሉብህ ቴዲ አፍሮን ግደል። አያችሁ፣ አያችሁ ክፋታቸው። ኧረ እንንቃ፣ ኧረ እንንቃ ጎበዝ። ኧረ እስከ መቼ እየተሸወድን እንኖራለን? በቃ ታሪካችን እንዲህ ይሁን። እነዚህ ትንንሽ ሰዎች ሲጫወቱብን፣ እነዚህ ዘር የሌላቸው፣ እነዚህ ህሊና የሌላቸው፣ እነዚህ በቁማቸው የሞቱ እየገደሉን ይኑሩ። ኧረ ተው፣ ኧረ ተው። እኛ ሀቅ ስንናገር ምን አሉኝ መሰለህ እናንተ ትግራይ ህዝብን ግደሉት እያልክ ነው። ወጣኝ አልኩ። አሁን ትግራይ ህዝብ ምን አደረገ? ሀጫሉ የገደለው የትግራይ ህዝብ ነው እንዴ? ህወሓት ነች የገደለችው። በሰለጠኑ ደህንነቶች አድርጋ። የትግራይ ህዝብ ምስኪን አርሶ የሚበላ ነው ኦሮሚያ ያለው። ኦሮሞ ለትግራይ አይነካም፣ ነክቶም አያውቅም። አማራ ለትግራይ ነክቶ አያውቅም። እናንተ ሌቦች፣ ውሸታሞች። እኔ እንደዚህ ብዬ ስለተናገርኩ ምን አላችሁ? ኦሮሞ ላይ ያሉ ትግራዮች ነገ ቢጨረሱ አንተ ዋስትና ትወስዳለህ? አይጨርስም፣ አይነካም። ውሸታሞች፣ ሌቦች። እናንተ ግን ፍላጎታችሁ ይህ ነው። የእናንተ ፍላጎት ብሔር ለብሔር ተጋጭተን ተባልተን እርስ በርሳችን ሰላም አጥተን እናንተ በኮንትሮውም በሁሉም ተቆጣጥራችሁ ሙድ እየያዘችው ለመሳቅ እየሳቃችሁ ለመኖር ነው። በጭራሽ አይሆንም። ለጊዜው ሊመስላችሁ ይችላል። በጭራሽ ኢትዮጵያ አትበተንም። በጭራሽ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በሰላም የምንኖርበት ጊዜ ሩቅ አይደለም። የኢትዮጵያ ህልም እናንተ አታጨናግፉም። ስልጣን የላችሁም፣ ሞራል የላችሁ። ለጊዜው ግን ታደናብሩ ይሆናል። ለጊዜው ግን አንዳንዶቹ ታታልሉ ይሆናል። በታሪክ ግን ተወቃሽ ናችሁ። ብሔር ለብሔር ያጋጨ፣ ሰው ለሰው እንዲገዳደል ያደረገ ታሪክ የለው። እናንተ ግን ይህ ታሪክ ስራ ብላችሁ ይዛችሁታል።
ዛሬ እኮ ምን እየተናገራችሁ እንደዋላችሁ አይተናል በትግራይ ቴሌቪዥን። ትግራይ ውስጥ ከህወሓት አባል ውጭ የሆነ ይገደል እኮ ብላችኋል። እነ አብርሃ ደስታ፣ እነ ነቢዩ ስሑል ሚካኤል፣ ሌሎችም በአደባባይ ይገደል እኮ ብላችኋል። ዛሬ ደግሞ ሚስኪኑ ዘፋኝ ለእናንተ የፖለቲካ ቁማር ብላችሁ ገደላችሁት። ራሳችሁ ገድላችሁ ራሳችሁ ይኸው እያነሳሳችሁ ነው። በጣም ያሳዝናል። በጣም ያሳፍራል። እናንተ በሰው ደም የምትቀልዱ አውሬዎች፣ እናንተ ደም ካላያችሁ ህሊናችሁ የማይረካ ዲክታተሮች፣ እናንተ ከበረሃ ጀምራችሁ በሰይጣኒዝም የመጣችሁ ኮሙኒስቶች፣ ኧረ ተው። ይህች ሀገር ምንድን ነው ያደረገቻችሁ? ኢትዮጵያ ለእናንተ ምንድን ነው የበደለችው? የኢትዮጵያ ሕዝብ አይደለ 27 ዓመት ተሸክሟችሁ የኖረው? ምን አለበት በዚህ በኮሮና ጊዜ ችግሩን መከራውን ተቀብሎ እንኳ ቢኖር በሰላም። አሁን እኮ ሌላ ችግር ነው ያለው። አሁን ለፖለቲካ ጥቅም፣ አሁን የፖለቲካ ፍጆታ ለመስራት ሌላ ስራ ይሰራል። በጣም ያሳዝናል። በጣም ያስለቅሳል። እውነት እናንተ ሰዎች አይደላችሁ፣ ግን በእርግጠኝነት ዋጋችሁ ታገኛላችሁ። ከፍተኛ ዋጋ ትከፍላላችሁ። አሁንም የኢትዮጵያ ሕዝብ ደግሜ ደጋግሜ የምነግራችሁ፣ especially የኦሮሞ ወጣት፣ እነዚህ እስከ መቼ ነው እየተጫወቱ የሚኖረው? እስከ መቼ ነው? ቆመን እናስብ። ይህ ጉዳይ አሁንም ያደረገው ሌላ ኃይል የለም በምድር ላይ፣ ሌላ ረጅም እጅ የለውም። ሌላ አያዋጣውም። ኪሳራ ነው ቢያደርግ፣ ራሱ ቢያደርግ ኪሳራ ነው፣ አያዋጣው። ማን ነው ግን የሚያተርፈው? ህወሓት ነው። ስለዚህ አሁንም ቆም ብለን ተረጋግተን እናስብ። መንግስትም በዚህ ላይ ከፍተኛ የሆነ ክትትል በማድረግ ሀቀኛ የሆነ መረጃ፣ ገዳዮችም በትክክል ቀርበው ህዝብ ፊት መሸፋፈን ምናምን ሳይኖር መረጃው በትክክል መነገር አለበት። አደራ የምለው ግን አሁን ህወሓት አሸነፈችን የምንለው የሀጫሉ ሞት ተከትሎ ኦሮሚያ ወይ አዲስ አበባ ወይ ሌላ ቦታ ሌላ ነገር ከተደረገ ብቻ ነው። እነሱ በአስተማማኝ ቦታ አክሱም ሆቴል ሆነው ዊስኪ እየተራጩ ይጨፍራሉ። ስለዚህ የእነሱ ማስጨፈሪያ እንዳንሆን ጥንቃቄ እናድርግ። የስብሐት ነጋ ማስጨፈሪያ እንዳትሆን የኦሮሞ ወጣት ጥንቃቄ አድርግ። ፍትህን ጠይቅ። ገዳዮች እነማን ናቸው ብለን ጠይቅ። እባካችሁ እባካችሁ በዚህ ተነሳስታችሁ ግን በሌላ ብሔር ላይ እጃችሁ እንዳታነሱ። እጃችሁ ካነሳችሁ የህወሓት ዓላማ ተሳካ ማለት ነው። ሀጫሉ ሁለተኛ ሞተ ማለት ነው። እውነት ነው የምነግራችሁ። ሀጫሉ እንደዚህ ካደረጋችሁ ሁለተኛ ሞተ ማለት ነው። ተሳካላቸው እነሱ ማለት፣ ምክንያቱ እነሱ የሚፈልጉት እርስ በርሳችን እንድንባላ፣ especially ኦሮሞውና አማራው አንድ እንዳይሆን ነው የሚፈልጉት። ስለዚህ አሁንም እኔ ምንም አይደለሁም። እኔ አንድ ሰላም ወዳድ፣ አንድነት ወዳድ የምመኝ ኢትዮጵያዊ ነኝ። ሌላ ተውት። ስለዚህ ባካችሁ ባካችሁ እነሱ ባዘጋጁልን ወጥመድ ዘለን አንግባ። ቆም ብለን እናስብ። ለምን ይሄ ነገር ተደረገ? ለምን ሀጫሉ ወደ ሚዲያ ቀረቡት? ለምን ሀጫሉ ስለ አጼ ምኒልክ መጥፎ እንዲናገር ተደረገ? ከሳምንት በኋላ ለምን ተገደለ? እሱ በመገደል ውስጥ ተጠቃሚው ማን ነው? የሚሉ ጥያቄዎች ጭንቅላታችን ውስጥ ያቃጭሉ። ለጭንቅላታችን እንጠይቀው። ካልሆነ አንዲት ፍንጭ ይዘን ተነስተን ወደ እርምጃ የምንሄድ ከሆነ ህወሓቶች ያለሙት የሰሩት ስራ ተሳካላቸው፣ አሸነፉ ማለት ነው። በእርግጠኝነት እንደዛ ከሆነ ተመልሰው ወደ 4 ኪሎ ያንኮበክባሉ። 4 ኪሎን ይመኛሉ። ወደ ትናንትዋ ኔትወርክ፣ ወደ ትናንትዋ ጭቆና፣ ወደ ትናንትዋ መሳቀቅ፣ ወደ ትናንትዋ ግፍ፣ ወደ ትናንቷ ቃሊቲ፣ ወደ ትናንቷ ማዕከላዊ ትመለሳለህ እያንዳንድ። ስለዚህ ያለ አማራጭ ምንድን ነው? ልዩነትን ችለህ የእነሱን ሴራን በማጋለጥ ፍትህ መጠየቅ። አሁንም ደጋግሜ ልንገራችሁ፣ ከህወሓት ውጪ ሌላ የሚያደርግ ኃይል የለም በጭራሽ። ሀጫሉ የገደለው ህወሓት ነው 100%። ምክንያት ይህ የህወሓት ባህሪ የማያውቅ ያለ አይመስለኝም። ህወሓት ሁሌ የመጠፋፋት ታሪክ ነው ያላቸው። ከ67 ጀምረው 45 ዓመታቸው የሰው ደም እየጠጡ ሰዎችን እያጠፉ የመጡ ሰዎች ናቸው። Guys, believe me እመኑኝ። ስንቶቹ ተበልተዋል። ስንቶቹ፣ ስንት ምሁራን ተገድለዋል። ስንት ታዋቂ ጫና ፈጣሪ ሰዎች ጠፍተዋል። ለሐየሎም ያራራች ህወሓት ለሀጫሉ ነው የምትራራለት? ቁማር እኮ ነው፣ የፖለቲካ ቁማር ነው የነሱ። ስለዚህ አሁንም እንረጋጋ። ልጁ በጣም የሚያሳዝን ልጅ ነው። ብሩህ ተስፋ የነበረው ነው። እውነት ለመናገር የኦሮሞ ድምፅ ነበረ። ህወሓትን ለመጣል በተደረገው ትግል ከቄሮ ጋር በመሆን ቀሽቃሽ በጣም ባለ ታሪክ ሰው ነበረ። ታሪክ ሁሌም እያስታወሰው ይኖራል። ምንም ችግር የለው። ሞት ጀግና ነው የሚሞተው። ጀግና ይሞታል፣ ታሪኩ ግን አይሞትም። ሀጫሉ ጀግናችን ነው፣ የሁላችን ጀግናችን ነው። የማይረሳ ታሪክ ጽፈዋል። የማይረሳ በኦሮሞ ታሪክ፣ በኢትዮጵያ ታሪክ የማይረሳ ታሪክ ጽፈዋል። ቢያንስ ኦሮሞን አሽቀንጥሮ የጣለው እሱ ነው። የኦሮሞ ቄሮ በዘፈኑ አድርጎ ለህወሓት እንዲገጥም፣ ህወሓትን እንዲያሸንፍ ካደረጉ አርቲስቶች አንዱ ሀጫሉ ነው። ጀግናችን ነው። ጀግና ይሞታል። አሁን ድጋሚ ሞት የሚሆነው፣ አሁን ድጋሚ ኪሳራ የሚሆነው እነሱን በሄዱት ተንኮል ከሄድን ነው። እነሱን በሰሩት ስራ እኛም ደግመን ከሄድን ነው። ስለዚህ ጨርሻለሁ። እንጠንቀቅ፣ እንጠንቀቅ። ተረጋግተን እንሰብ። ማን ነው የሰራው? ለምን ተሰራ? ሆን ተብሎ ቀን ተጠብቆ calculate ተደርጎ የተደረገ ነው። ይህ የማስፈጸም አቅም ያለው የሀገሪቱ የደህንነት አካል 27 ዓመት ሙሉ ሸምድዶ የሚያውቅ፣ ማንም ሰው በየት ገብቶ በየት እንደሚወጣ ጥናት ያለው እነ ጌታቸው አሰፋ ናቸው የሚያውቁ። ሀጫሉ ዛሬ የት ቡና እንደጠጣ የት እንደገባ የሚያውቅ እነሱ ናቸው። ማንም ሰው ዝም ብሎ ከመሬት ተነስቶ አይገድለው። ይህ ሁሉ ኢትዮጵያ በእያንዳንዱ ታውቃለህ። ስለዚህ አሁንም እንረጋጋ። ወንድማችን መንግስተ ሰማያት ያዋርሰው። የገደሉ ሰዎች እውነት ዛሬ ሊያመልጡ ይችላሉ። እውነት ዛሬ የህሊና እርካታ ይኖራቸዋል። ግን የህሊና ጸጸት ነው። ሰው በመግደል የሚመጣ ደስታ የለም። ሰው በመግደል የሚመጣ ጥቅም የለም። ገዳይ ፈሪ ነው። By the way የሚገድል ሰው ፈሪ ነው። በሀሳብ የማያምን ሰው ነው የሚገድለው። ህወሓቶችም ፈሪዎች ስለሆኑ ነው ያው ስንት ህዝብ የጨረሱት። ስለዚህ እንደዚህ እናድርገው። አመሰግናለሁ። አሁንም በድጋሚ ሌላ የማድረግ አቅም የለውም። የገደለችው ህወሓት ነች። አማራ ወንድሜ፣ ኦሮሞ ወንድሜ፣ ኢትዮጵያውያን ሁላችሁ ግን እጃችሁ እንዳታነሱ፣ እንዳትሸወዱ። ይህ ሴራ የተቀነባበረው ህወሓትና ህወሓት ብቻ ነው።